ከዕለታት በአንዱ ቀን ሴትየዋ አውሮፕላን ውስጥ ከጎኗ የተቀመጠውን ሰው ቀልቧ አልወደደውም። አስሬ ዞር እያለች ታስተውለዋለች። አሁን እንዲያውም ብዕርና ወረቀት አውጥቶ መጻፍ ጀመረ። ቀስ ብላ ሰረቅ እያደረገች የሚጽፈውን ማየት ጀመረች። የማይታወቅ ባዕድ ቋንቋ ነው። ይበልጥ ጥርጣሬዋ ከፍ እያለ መሄድ ጀመረ። ይሄማ ያለ ጥርጥር አሸባሪ ነው። ወዲያው የበረራ አስተናጋጇን ጠራቻት። በጆሮዋ ጠጋ ብላ በሹክሹክታ እንዲህ አለቻት፣ ከጎኔ የተቀመጠው ሰውዬ አሸባሪ ነው። አስተናጋጇ በጀርባዋ ቀዝቃዛ ላብ መፍሰስ ጀመረ። በጣም ደነገጠች። እርግጠኛ ነሽ? አዎ። የጦር መሳሪያ ይዟል? አልያዝም። ታዲያ እንዴት አወቅሽ? የሚጽፈውን ተመልከቺ። ምንነቱ አይታወቅም። ለሌሎች አሸባሪዎች መልእክት እያስተላለፈ ነው። አስተናጋጇ በትህትና ጮክ ብላ ጌታዬ፣ የሚጽፉትን ማየት እችላለሁ? ሰውየው በሚገባ። ወረቀቱ ሌላ ምንም ሳይሆን ረዣዥም የሂሳብ ቀመሮች የሰፈሩበት ነው። ምስኪኑ መንገደኛም ለአንድ ትልቅ የሂሳብ ኮንፈረንስ የሚጓዝ የሂሳብ ሊቅ ነው። አስተናጋጇ ወረቀቱን በሚገባ አገላብጣ ካየች በኋላ ለሊቁ ከመለሰችለት በኋላ አመስግናው ወደ ሴትየዋ ዞራ፣ ስሚ፣ አሸባሪዋ አንቺ ነሽ፣ የእውቀት ማነስ የሽብር ምንጭ ነው አለቻት። የተወደዳችሁ ውድ አድማጮቼ፣ ሳታዩ ሳታስተውሉ ማንነቱን ሳትመረምሩ ለመፍረድ አትቸኩሉ ለማለት ነው። ጥቂት ቃል ከአሞዛ መጽሐፍ የተወሰደ። ሰዎች ተሳሳትክ እንጂ ተሳሳትኩ ለማለት አይደፍሩም። ጉድፍህን እንጂ ግድፈታቸውን አያዩም። ብልጥ ነን ለማለት ሞኝ ያደርጉሃል። ትልቅ ሆኖ ለመታየት ትንሽነትህን ይሰብካሉ። ይሁን እንጂ አለማወቃቸውን ቆጥረህ አትፍረድባቸው። አድሚ እንጂ አልሚ ሐሳብ በሌላቸው ሰዎች ራስን አትበጥብጥ። ውስጥህ እስኪቆስልና መንፈስህ እስኪሰበር ድረስ በጅሎች ጅል ሐሳብ አትበሳጭ። ምድራችን ብልጥ ነን በሚሉ ፍልጦች ስለተወረረች ከቶ አትደነቅ። በጎነትህን እንደ ሞኝነት ቆጥረው ሊያብጠለጥሉ ከሚሹ ፉርሽ ሞኞች ራቅ። ሰዎች የአንተን እንጂ የራሳቸውን ግድፈት ፈልጎ ለማግኘት አይጥሩምና። በመሆኑም ከሚያበረቱ ይልቅ በሚዝቱ እጆቻቸው ዝቅ እንድትል ይጫኑሃል። ለሁሉም ኮርተህ እንጂ አቀርቅረህ እንደማትኖር አኩሪ ተግባር ፈጽም። ከሰዎች ሺህ ተራ ወሬ ይልቅ የአንተን ጥቂት የተግባር ፍሬ ዘርተህ አብቅል። ልቀህ በጥንቃቄ ተራመድ። እንጀራህን አብክቶና ጋግሮ የሚያጎርስህ ሁለተኛ ሰው የለም። የአንተ ጥሩ ሾፌር አንተው ራስህ ነህና። አራሽና አጉራሽ አትፈልግ። የራስህን ታታሪ ገበሬ ሁን። የሚበጅህንም ዝራና እጨድ። በልፋትህና ብርታትህ ብቻ ሳይሆን በፈጣሪ ቸርነትም እመን። ሰዎች ስለ አንተ ብዙ እያቦኩ ብዙ በሚጋግሩት ገለባ ወሬ አትረበሽ። ጥሩ ስምህን በመልካምነት ትደምቃለችና የሰዎችን ኮሽኳሽ ትተህ እየሰማህም አትደናገጥ። የሚጥልህ ጎባጣ አስተሳሰብህ እንጂ የሰው ጅል ተንኮል አይደለም። ሁልጊዜ ትንንሾች ትልቅ ሐሳብ የላቸውም። ትልቅ ስትሆን በትንንሾቹ ትንሽ ሐሳብ ትልቅነትህን አታሳንስም። በማውራት ሳይሆን በመስራት በልጠህ ተገኝ። ወሬኞች አውሩ፣ አንተ ግን ስራ። የቅናት ደረጃህን በቅን ተግባርህ ከፍ አድርግ። ለመኖር ስትል በመብለጥ ብለጥ። ሰው ስላልተረዳ ሰውን እየጎዳህ አትኑር። የመልካምነትህ ማረጋገጫ ከሌሎች አትጠብቅ። አንተ ለራስህ በጎነት በቂ ምስክር ነህ። የትክክለኛነት ምስክር ወረቀትህን ሕሊና ይሰጥሃል። ሕሊናህን መሪ አድርግ። ሰዎችን ስትጠብቅ ራስህን አትጣ። የምታስብለትን ያህል የሚያስብልህ ሰው ማግኘት ቢከብድህም የማታስብለት ሰው አይኑር። ሰዎች እንዲሸልሙ ሳይሆን ሕሊናህ እንዳይወቅስ ስትል ብቻ ጥሩ አስብ፣ መልካምን ፈጽም። በሰዎች ጭብጨባና ሙገሳ ራሱን የሚረሳ ተራ ሰው አትሁን። ከማድነቅ ይልቅ ማሸማቀቅ በሚቀናቸው ሰዎች መሃል ተቀምጠህ እንዲመችህ አትመኝ። ሰላምህን ሕሊና እንጂ የሰው ልጅ አይሰጥህምና ሰላምህን ውስጥህ ውስጥህ እንጂ ከውጭ አትፈልጋት። የሕሊናህን ያህል የሰው ልጅ ምቾትን አይሰጥህምና ራስህን በሰዎች ክፋትና ጭካኔ ልክ አትመዝን። የራስህን መልካምነት እንጂ የሰዎችን ክፋት አትቁጠር። የሁሉም ሰው ኪሳራና ትርፍ በነገደው ልክ ይሰበሰባል። አትራፊነትን ከወደድክ የደካሞችን አክሳሪ አስተሳሰብ ጥላ ለተራ አስተሳሰቦች ትኩረት ባለመስጠት ታላቅነትህን በምርጥ ተግባር አስመስክር። ለጮኸብህ ሁሉ ጮኸ መልስ በመስጠት ራስህን ከተራዎች ተርታ አታሰልፍ። አንዳንዴ ከዝምታ በላይ ማጥቂያ መሳሪያ የለምና ካበደው ጋር ሁሉ አትበድ። በደካሞች ድክመት ጥንካሬን አታላላ። በመለፍለፍ ሳይሆን በማለፍ አትርፍ። ሰዎች ትክክለኛነታቸውን ለማሳወቅ የአንተን ስህተት ውሃ እያጠጡ ያሳድጉታል። በአንተም ዝቅታ ከፍተኛነታቸውን ማሳየት ይሞክራሉ። ለማንኛውም አንተን የምታውቀው አንተ ብቻ ነህና ስላወሩብህ ሁሉ ስታወራ አንተነትህን ትርጉም አታሳጣው። ከፌስቡክ መንደር የተገኘ አስተማሪም እጅግ አሳዛኝም ታሪክ እንደሚከተለው እነሆ። ከባለቤቴ ጋር ትዳር ከመሰረትን 21 ዓመት ሞላን። ባለቤቴ አንድ ራሴን እንድፈትሽበት ያደረገኝ ጥያቄ ያቀረበችልኝ። 21 ዓመት ካንተ ጋር ስንኖር አንድም ቀን ከእናትህ ጋር ለመዝናናት ስትወጣ አይቼ አላውቅም። ዛሬ ማታ እናትህን እራት ምሽት ጋብዛትና አዝናናት አለችኝ። ውዷ ባለቤቴ ባቀረበችልኝ ሐሳብ ከመገረምም በላይ መሰጠኝ። ተስማማሁኝ። እናም ወደ እናቴ ጋር ደወልኩላት። እማ ዛሬ ከአንቺ ጋር ሽርሽር መውጣት እፈልጋለሁ አልኳት። ደነገጠች። ምን ነው በሰላም? ሰላምም አይደል እንዴ? ልጆችህ ምን ሆኑ? ባለቤትህስ ሰላም አይደለችም እንዴ? በማለት የድንጋጤ ጥያቄዎቿን አርከፈከፈችብኝ። አብሽርማ ሁሉም ሰላም ነው፣ ከአንቺ ጋር ለመዝናናት ፈልጌ ነው አልኳት። በጣም ደስ አላት፣ ተስማማች። ወደ ማታ ተዘገጃጅተሽ ጠብቂኝ አልኳት። በቀጠሮዬ ሰዓት ወደ እናቴ ጋር ሄድኩኝ። እናቴ በረንዳው ላይ ቆማ እየጠበቀችኝ ነበር። እናቴ ሁለመናዋ ተቀያይሯል። እርጅና ተጫጭኗታል። ሰላምታ ከተለዋወጥም በኋላ ወደ መኪና ያስገብቻት ጉዞ ጀመርን። እናቴ በጣም ደስታ ይነበብባታል። ልጄ ዛሬ ካንተ ጋር ሽርሽር እንደምወጣ ለሰፈር ሰዎች ሁሉ እንዲሁም ለዘመድ አዝማዶቼ በሙሉ ተናግሬያለሁኝ። በጣም ከመደሰቷ የተነሳ አንድም የምታውቀው አልቀራትም። ወሬውን ለሁሉም አዳርሰዋለች። ወደ ሆቴል ይዣት ሄድኩኝ። አስተናጋጁ የምግብ ዝርዝር የያዘ ሜኖ ሰጠን። እማ ምረጭ አልኳት። ፈገግ አለች። ከእርጅና የተነሳ ማየት እንደማትችል ተረዳው። ላንብብልሽ አልኳት። ልጄ ልጅ እያለ ሆቴል ቤት ገብተን ልንመገብ ስንል የምግብ ዝርዝር አነብልህ ነበር። አሁን ዕዳህን ክፈል ብላ ፈገግ አለች። እኔም ፈገግ ብዬ አነበብኩላት። የለበሰችውን ልብስ ስመለከት ከ19 ዓመት በፊት የሞተው አባቴ የገዛላት የመጨረሻ ልብሷ እንደነበር አስታወስኩኝ። ምግቡ ቀርቦ እናቴ ከደስታ የተነሳ ምንም እየበላች አልነበረም። ደስታ በደስታ ሆናለች። በሕይወቴ እኔም በጣም የተደሰትኩበት አጋጣሚ ነበር። ከእናቴ ጋር ተዝናንተን ስናበቃ ይህ ምሽት እንደሚደገም ፈልጌ እማ መቼ ተመልሼ ልምጣና ልውሰድሽ አልኳት። በእንደዚህ ቀና ነገር ግን እኔ ነኝ የምጋብዝህ ከተስማማህ ና አለችኝ። ፈገግ አልኩኝ። አብሽርማ ትጋብዥኛለሽ አልኳትና ተለያየን። በመሃል እናቴ በጣም ታመመች። ከህመሟ አድናልኝ አብሬያት የማሳልፍበት ምሽት ናፈቀኝ። ነገር ግን ከእናቴ ጋር ዳግም አልወጣንም። እናቴ ወደማይቀረው የሞት ጉዞ ተጓዘች። በጣም አዘንኩ። ልቤ ተሰበረ። ከእናቴ ጋር ቀጠሮ ይዘን በነበረበት ወቅት አመሻሹ ላይ ከአንድ ታዋቂ ሆቴል ቤት ተደወለልኝ። ዛሬ እራት ከባለቤት ጋር በነፃ ተጋብዛችኋል የሚል ነበር። ግራ ተጋባው። ማን ነው? እንዴት? ለማንኛውም ምሽት እንመጣለን ብዬ ስልኩን ዘግቼ ምሽት ላይ ከባለቤቴ ጋር ሄድኩኝ። ግብዣው ከደብዳቤ ጋር ቀረበልን። ደብዳቤውን ፈጥኜ ከፈትኩት። እንዲህ ይላል። ልጄ ሰላም ላንተ ይሁን። የእራቱን ግብዣ ስንቀጣጠር መገኘት እንደማልችል አውቅ ነበር። የሞት ቀጠሮ እየተቃረበ እንደነበር ነፍሴ ነግረኝ ነበር። ልጄ ይኸውልህ እኔ በቃለ መሰረት ግብዣውን ጋብዣሃለሁ። በእኔ ፋንታ ውዷ ባለቤትህ አብራ እንድትሆን ፈቅጃለሁ ይላል። ሳይታወቀኝ እምባዬ ወረደ። አለቀስኩ። 21 ዓመት ሙሉ የዘነጋሁት ውድ ዕቃ አሁን ማጣቴን አወቅኩኝ። ስንቶቻችን ይሆን ካገባን በኋላ እናቶቻችንን የምናስታውሳቸው? ከወደዱት ይህንን መጣጠፍ ለወገኖች፣ ለሌሎች ሰዎች share አድርጉት። እጅግ አስተማሪ ነው። በያላችሁበት ስፍራ ሁሉ ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዶ 24 ነኝ። Love you guys.